ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ከቀናት በፊት ልማት የሰው ልጅ ሲያፈርስ በዓይኔ ያየሁት በሚል ርዕስ በከፍተኛ ደረጃ መነጋገሪያ የሆነ ጽሑፍ በማህበራዊ ትስስር ገጿ ያጋራችው አርቲስት አዜብ ወርቁ መታሰሯ ከሰዓታት በፊት ተሰምቶ ነበር። አርቲስት ያሬድ ሹመቴ ወደ ስቱዲዮ ልንገባ ስንል በማህበራዊ ትስስር ገጹ ባጋራው መረጃ ደግሞ አሁን በስልክ ደውዬ አጣርቻለሁ፣ ዛሬ በቁጥጥር ስር ውላ የነበረችው አዜብ ወርቁ ለግማሽ ቀን ያህል በእስር ከቆየች በኋላ ከጥቂት ደቂቃዎች በፊት መለቀቋን ከቤተሰቦቿ ለማረጋገጥ ችያለሁ ብሏል። አርቲስት አዜብ በቅርብ አውቀዋለሁ ያለችውን የአንድ ሰው ታሪክ በምሳሌነት ማጋራቷ ካልሆነ በቀር የቤት ፈረሳ ጉዳይ ብዙዎችን ሲያስለቅስና በሚዲያዎች መነጋገሪያ ሲሆን የከረመ ነው። ሌላው ቀርቶ ዛሬ ብቻ ከተሰሙ ከቤት ፈረሳ ጋር የተያያዙ መረጃዎች መሃል የሚከተሉት ይገኙበታል። ሪፖርተር ጋዜጣ ዛሬ መስከረም 9 2017 ይዞት ከወጣው ዘገባ እንጀምር። አዲሱን ዓመት በጭንቀትና በፍርሃት ያሳለፉት የካሳንችስ አካባቢ ነዋሪዎች ዛሬም የሚጠጉበት ጥግ አጥተው ልጆቻቸውን ይዘው ጎዳና ላይ ለመውጣት ነገ ዛሬ እያሉ እንደሆነ ተናግረዋል። የአሮጌው ዓመት መጠናቀቂያ የአዲሱ ዓመት መባቻ ነበር ጠቅላይ ሚኒስትር አብይ አህመድ ሁለተኛውን ዙር የኮሪደር ልማት በይፋ ያስጀመሩት። አዲሱ ኮሪደር እስካሁን ከተሰራው የሰፋ እንደሆነ በመግለጽ አካባቢው በጣም ያረጀ በመሆኑ ፈርሶ በአዲስ መተካት እንዳለበት መልእክት ማስተላለፋቸው ይታወሳል። ታላቁ ቤተ መንግስት ጀርባ ካሳንችስ አካባቢ ከመስቀል አደባባይ እስከ መገናኛ፣ ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌ ቀበናና አዋሬን ይዞ የሚሄደውን የወንዝ ፕሮጀክት፣ ከአፍሪካ ኮንቬንሽን ሴንተር እስከ ጎሮ ያለው ቀጠና፣ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ ወደ በፒያሳ በፍሬንድሺፕ ወደ ፒኮክ የሚወስደውን የወንዝ ፕሮጀክት አጠቃሎ እንደሚይዝ ጠቅላይ ሚኒስትሩ የተናገሩት በቅርቡ ነበር። ቤተ መንግስት ጀርባ ካሳንችስ አካባቢ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በበላይነት እንዲመሩት የተሰጣቸው ሲሆን ሕዝብን አወያይተው እንደሚያከናውኑ ተስፋ ጥለውባቸው ነበር። ጠቅላይ ሚኒስትሩ በተናገሩ ማግስት ቤታችሁ ሊፈርስ ነው፣ በአጭር ጊዜ እንድትለቁ በመባላቸው የአዲስ ዓመት በዓልን በጭንቀት ማሳለፋቸውን ነዋሪዎቹ ተናግረዋል። አካባቢው እንደሚፈርስ ከተነገራቸው ጊዜ ጀምሮ በጭንቀትና በፍርሃት ውስጥ እንደሆኑ የተናገሩት ነዋሪዎቹ ከአዲሱ ዓመት ጀምሮ ባሉት 21 ቀናት ውስጥ ቤታቸውን ለቀው እንዲወጡ እንደተነገራቸው ገልጸዋል። ቤታችሁ ለልማት ሊፈርስ ነው፣ ነገ ዛሬ ሳትሉ በአጭር ቀን ለቃችሁ እንድትወጡ ስለመባላቸው በእንባ ታጅበው የሚናገሩት ነዋሪዎቹ የልጆቻቸው ትምህርትና ሰርተው የሚተዳደሩበት ስራ ከሁሉም በላይ ረሃብና ጥማታቸውን ገመናቸውንም የሚሸፍኑበት፣ ሲደክማቸው የሚያርፉበት፣ ደስታም ሆነ ሀዘናቸውን የሚወጡበት ቤታቸው በድንገት ከላያቸው ላይ ሊፈርስባቸው እንደሆነ በሀዘን ተውጠው እየተናገሩ ነው። እያቀረብኩላችሁ ያለሁትን ዘገባ የሰራው ሪፖርተር ተዘዋውሮ ካዛንችስ አካባቢ ቤታቸው የሚፈርስባቸውን ነዋሪዎች ባነጋገረበት ወቅት ባደረገው ምልከታም ነዋሪዎቹ በአስከፊ ሁኔታ አዛውንትና ሕፃናት፣ ሴቶች በለቅሶ ታጅበው በከፋ ችግር ውስጥ እንደሚኖሩ ለመረዳት መቻሉን ገልጿል። ከ20 ዓመታት በላይ እንደኖሩበት የሚናገሩት ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንዲት እናት እስከ መስከረም 21 ድረስ ቤታቸውን ለቀው እንዲወጡ መባላቸው በጣም እንዳስጨነቃቸው ተናግረዋል። የሶስት ልጆች እናት የሆኑት እኚህ እናት በእንቅርት ላይ ጆሮ ደግፍ እንዲሉ ሁለቱ ልጆቻቸው በህመም ላይ ናቸው። አንዷ የስኳር ታማሚ በመድኃኒት የዕለት ተዕለት ኑሯን የምትገፋ ስትሆን፣ ሌላኛዋ ሕፃን ደግሞ የአካል ጉዳተኛ ናት። ሶስት ልጆቻቸውን መንገድ ዳር ችፕስ በመሸጥ የሚያስተዳድሩ ሲሆኑ ዛሬ ላይ ግን ቤትም ሆነ ስራ እንዲለቁና ከአካባቢው እንዲነሱ መደረጉ በእጅጉ እንዳስጨነቃቸው ተናግረዋል። ከዚህ በኋላ የት ነው የምገባው? ልጆቼንስ ወዴት ነው የማደርሳቸው? የሚሉት እኚህ እናት ከወረዳ እስከ ክፍለ ከተማ እግራቸው እስኪቀጥን ቢሄዱ የሚሰማቸውና መፍትሄ የሚሰጣቸው አካል ማጣታቸውን ያክላሉ። ክፍለ ከተማ ስጠይቅ ወረዳ ሂጂ ይሉኛል። ወረዳ ስሄድ ነገ ዛሬ ነይ እያሉ ከማመላለስ የዘለለ ችግሬን የሚሰማልኝ አካል አላገኘሁም በማለት በሽተኛ ልጆችን ይዘው ችግር ላይ መውደቃቸውን ተናግረዋል። ነገ ነይ የሚለኝን የወረዳ ሰራተኛ በቀጠረኝ ቀን ስሄድ ተቀይሯል ይሉኛል የሚሉት ቅሬታ አቅራቢዋ ታማሚ ልጆቻቸውን ይዘው ጎዳና ላይ ለመውጣት እንደሚገደዱ ተናግረው ልጆቻቸው የሚወስዱት መድኃኒት በመቋረጡ ሕይወታቸው አስጊ ደረጃ ላይ ነው። እንባቸው ከዓይናቸው ሞልቶ እየፈሰሰ ብሶታቸውንና ስጋታቸውን የሚናገሩት እናት አባታቸው ወደ ቤት ከሚመጣበት የማይመጣበት ቀን ይበዛል። ልጆቼን ብቻዬን መንገድ ዳር ችፕስ በመሸጥ ብቻ ነው የማስተዳደራቸው ይላሉ። ከክፍለ ከተማ የመጡ አመራሮች ቤታቸውንና ያሉበትን የኑሮ ሁኔታ አይተው ቤት ይሰጣችኋል ብለው መሄዳቸውን የተናገሩት እኚህ እናት ነገር ግን ይሰጣቸዋል ከሚል ባዶ ተስፋ ውጪ የሚጨበጥ ነገር ጠፍቶባቸው ወረዳ እየተመላለሱ የሚያናግራቸው አጥተው እንደሚገኙ ነው የተናገሩት። እድሜ ልካችንን ሰርተን ለሆዳችንና ለቤት ኪራይ ብቻ በመክፈል ነው ኑሯችንን የገፋ ነው የሚሉት ሌላኛዋ እናት ናቸው። ለብዙ ዓመታት የቀበሌ ቤት ተከራይተው ይኖሩ የነበሩት እኚህ እናት ቤቱ ሊፈርስ በመሆኑ ከልጆቻቸው ጋር ጎዳና መውጣት ብቸኛ አማራጫቸው ስለመሆኑ በሐዘን ውስጥ ሆነው ነው የሚናገሩት። ወደ ወረዳ በመሄድ ወዴት እንድረስ፣ ልጆች ይዘን ምን እንሁን ብለን ስንጠይቅ ተከራይ ምን አፋለው፣ እንደለመዳችሁት ሌላ ቦታ ሄዳችሁ ተከራይታችሁ መኖር ትችላላችሁ የሚል ምላሽ እንደሚሰጧቸው ተናግረዋል። ባለቤቴ የቀን ስራ ነው የሚሰራው። የቀን ስራ ደግሞ አንዴ ሲታጣ ሌላ ጊዜ ሲገኝ ነው የሚሉት ሌላኛዋ አስተያየት ሰጪ ቤታቸው ሊፈርስ በመሆኑ ከአዛውንት እናታቸውና ከሶስት ልጆቻቸው ጋር አብረው በጠባብ ቤት ክፉንም ደጉንም ያሳለፉ መሆኑን ገልጸው ዛሬ ለዓመታት የኖሩበት የቀበሌ ቤት ሊፈርስ መሆኑን ሲሰሙ በእጅጉ መጨነቃቸውን ያስረዳሉ። መንግስት ለእናቶችና ለሕፃናት የተሻለ ጊዜ ይሆናል ሲለን ቆይቶ ዛሬ ላይ ግን ልጆቻችንን ከትምህርት ተለያዩ፣ እኛም እንደ አቅማችን ሰርተን እየከፈልን ከምንኖርበት ቤት ተባረርን የሚሉት እኚህ እናት ቤት ለመከራየት እንኳን ልጆቻችንን ቀጥረው ፈቃደኛ እንደማይሆኑ ከወዲሁ ያለባቸውን ስጋት ያክላሉ። ምን ሰርቼ ነው ልጆቼን የማበላው? ምንስ ሰርቼ ነው የቤት ኪራይ የምከፍለው? ሁለት ህጻናት ልጆቼን ይዤ ወዴት እገባለሁ? በማለት ጭንቀታቸውን ይናገራሉ። ትምህርት ቤት ለመማር ተመዝግበው የነበሩ ተማሪዎች ወደ ትምህርት ቤት የመሄድና የመማር ፍላጎት እንደሌላቸው ተናግረዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ ዛሬ በንባብ ባስደመጠው መግለጫ የአዲስ አበባ ሕዝብ የብልጽግና መንግስት የቤት ፈረሳ ይበቃል ሊል ይገባል ብሏል። በመግለጫው ከተነሱ ሀሳቦች መካከል የሚከተሉት ይገኙበታል።
ከሰሞኑ የአገዛዙ ካድሬዎች በካዛንቺስ በፈረንሳይና ሽሮ ሜዳ የሚገኙ ነዋሪዎችን በመሰብሰብ አንድ ወር በማይሞላ ጊዜ ውስጥ ከሀብት ንብረታቸው እንደሚፈናቀሉና መንደራቸውም እንደሚፈርስ ማስጠንቀቂያ ሰጥቷቸዋል። በስብሰባው ላይ ማናቸውም መገናኛ ብዙሃን እንዳይገኙና ድምፅ ሊቀርጹ ይችላሉ የተባሉ መሳሪያዎች እንዳይገቡ በተደረገባቸው በእነዚህ ስብሰባዎች ነዋሪዎች ተወልደው ካደጉባቸው ለዓመታት ከኖሩባቸው ሰፈሮቻቸው በአንድ ወር ባልሞላ ጊዜ እንደሚፈናቀሉ መርዶ ተነግሯቸዋል። አንድ ዜጋ ተወልዶ ባደገበት አካባቢ ይቅርና በፈለገው የአገሪቱ ክፍል ተንቀሳቅሶ ሀብት ንብረት አፍርቶ የመኖር ሕገ መንግስታዊ መብቱ የተጠበቀ ስለመሆኑ ብልጽግና ሲፈልግ ብቻ የሚያከብረው ሕገ መንግስት ይደነግጋል። አገዛዙ ሞትለታለሁ በሚለው በሕገ መንግስት አንቀጽ 43 ተራ ቁጥር 4 ላይ የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶች ማሟላት ይሆናል ይላል። የብልጽግና አገዛዝ አዲስ አበባ ላይ እያካሄደ ያለው የኮሪደር ልማት ተብዬው በእርግጥ የከተማውን ሕዝብ መሰረታዊ ፍላጎቶች ለማሟላት እየተከናወነ ያለ ነው ወይ ብለን ስንጠይቅ መልሱ አይደለም ነው። የህዝብ ጥያቄ የሚመልስ የልማት ስራ የሚጀምረው መሰረታዊ የሆኑ አንገብጋቢ የህዝብ ጥያቄዎችን በመመለስ ነው። የአዲስ አበባ ህዝብ ለዘመናት ሲጠይቃቸው ከኖሩ ጥያቄዎች መካከል ዋነኛው የአዲስ አበባ ከተማ ራስ ገዝ መሆንና በጎጥ ኮታ የሚመደቡ ካድሬዎች ሊያስተዳድሩት አይገባም፣ አዲስ አበባ በራሷ ልጆች ትመራ የሚለው ዋነኛው ሲሆን በቀበሌ ቤት የሚኖሩ ነዋሪዎች በሚኖሩበት አካባቢ የመኖሪያ ቤት ችግርን የሚያቃልሉ በቂ የኮንዶሚኒየም ህንፃዎች እንዲገነቡ፣ የግል ይዞታ ያላቸው በግል ይዞታቸው ላይ የማልማት ዕድል እንዲሰጣቸው፣ የኑሮ ውድነትን ለማሻሻል የሚያስችሉ ፖሊሲዎች እንዲቀረጹ፣ የመብራት አቅርቦት እንዲሻሻል፣ በቂ የንጹህ ውሃ አቅርቦት እንዲኖር፣ የትራንስፖርት ችግርን የሚፈቱ መፍትሄዎች እንዲቀየሱ፣ ለወጣቱ ትውልድ የስራ ዕድል መፍጠር የሚያስችሉ ፖሊሲዎች እንዲነደፉ የሚሉ ጥያቄዎችም ይገኙበታል። የብልጽግናው አገዛዝ ግን በተቃራኒው ራሱ ቃል የገባውን ከእንግዲህ ማንም ከቀየው አይፈናቀልም የሚለውን የማዘናጊያ መሐላውን ሙሉ በሙሉ አጥፎታል። በሕገ መንግስቱ አንቀጽ 43 ተራ ቁጥር 2 ላይ ዜጎች በብሔራዊ ልማት የመሳተፍ በተለይም አባል የሆኑበትን ማህበረሰብ የሚመለከቱ ፖሊሲዎችና ፕሮጀክቶች ላይ ሀሳባቸውን እንዲሰጡ የመጠየቅ መብት አላቸው የሚለውን አንቀጽ በመተላለፍና የህዝብን ጥያቄ ወደ ጎን በመተው በተለይ በአሁኑ ሰዓት በከፍተኛ የኑሮ ውድነት እየተሰቃየ ያለው የአዲስ አበባ ህዝብ ማህበራዊ የአብሮነትና የመደጋገፍ እሴቶቹን በመጠቀም በጉርብትና አንዱ ከሌላው ጋር እየተረዳዳ ችግሩን ለመቋቋም በሚጣጣርበት ወቅት ጭራሽ በኮሪደር ልማት ስም የከተማውን ህዝብ ቤትና ንብረት አፍርሶ ነባሩን የከተማ ማህበረሰብ ከቤተ እምነቶቹ አርቆ የድሃ ድሃ ለማድረግና ከተማውን አስለቅቆ ምንም አይነት የመሰረተ ልማት ዝርጋታ ባልተሟላባቸው ስፍራዎች ለመወርወር እየተጣደፈ ይገኛል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ በፊት የብልጽግና መንግስት ከመነሻው በጎጥ ፖለቲካ ላይ የተመሰረተ ዓላማውን አውቆና ለይቶ አመራሩና አባላቱ ከባድ መስዋዕትነቶችን እየከፈሉ ሲታገሉት መቆየቱ የሚታወስ ነው። ባልደራስ አሁንም በመሃል ከተማ የድሃው ቤትና ንብረት ፈርሶ ልማት ተብሎ እየተሰራ ያለው የሳርና ዛፍ ተከላ እንዲሁም የብልጭልጭ መብራት ጋጋታና መናፈሻ የከተማውን ሕዝብ መሰረታዊ ችግር እንዲፈታ የታለመ ሳይሆን ነዋሪዎችን በማፈናቀል የብልጽግና መንግስትን የገጽታ ግንባታ ለማድረግ መሆኑን ፓርቲያችን ያምናል። ይህን አይነት በህዝብ ጥቅምና መብት ላይ የተረማመዱ የመሪዎችን ግለሰባዊ ገጽታ የመገንባት ሂደት ፓርቲያችን አጥብቆ ይቃወማል። አብዛኛውን ድሃውንና መካከለኛ ኑሮ ያለውን ማህበረሰብ ተሳትፎና የጥቅም ተጋሪነት ያላረጋገጠ ልማት ልማት ሊባል አይችልም። በመሆኑም ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከአዲስ ዓመት ዋዜማ ጀምሮ በልማት ሰበብ የመፈናቀል አደጋ የብልጽግና መንግስት የጋረጠባቸው የሽሮ ሜዳ፣ የካዛንቺስና የፈረንሳይ ነዋሪዎች በህገ መንግስቱ የተሰጣቸውን መብት ተጠቅመው በአገዛዙ ከታቀደው የመፍረስ አደጋ ራሳቸውን በህጋዊ መንገድ እንዲከላከሉ እያሳሰበ የሚከተሉትን የአቋም መግለጫዎች ለማስተላለፍ ይገደዳል። ለብልጽግና መራሹ አገዛዝና የአዲስ አበባ ከተማ አስተዳደር የቀረበ ጥሪ። አንደኛ፣ መንግስት በማናለብኝነት አካሄድ የአዲስ አበባ ነዋሪ ሰፈሮች በአጠቃላይ በተለይም ከአዲሱ ዓመት ወዲህ ደግሞ የሽሮ ሜዳ፣ የፈረንሳይና የካዛንቺስ ማህበረሰብ መኖሪያ ቤቶች በአንድ ወር ጊዜ ውስጥ አፈርሳለሁ በማለት ህዝብን ከማሸበር ተግባሩ በአስቸኳይ እንዲቆጠብና ከህዝብ ጋር ነፃ ውይይት እንዲጀምር። ሁለተኛ፣ ከዚህ በፊት የብልጽግና መንግስት ከእንግዲህ አንድም የሚፈናቀል ሰው አይኖርም ሲል ለህዝብ የገባውን ቃል እንዲያከብርና እገዛለታለሁ በሚለው ህገ መንግስት አንቀጽ 43 ላይ የተደነገጉትን የህዝብ መብቶች እንዲያከብር። ሶስተኛ፣ በህገ መንግስቱ አንቀጽ 43 ተራ ቁጥር 4 ላይ እንደተደነገገው የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶች ማሟላት በመሆኑ ህዝብ መንግስት የሚያቅዳቸውን የልማት ፕሮጀክቶች የማወቅ፣ አስተያየት የመስጠት፣ የመሳተፍና የመወያየት መብቱ እንዲጠበቅለት እናሳስባለን። አራተኛ፣ ህዝብን ያላማከለ፣ የህዝብን ይሁንታ ያላገኘና በህዝብ መብት ላይ እየተረማመደ የሚከናወን ፕሮጀክት መጨረሻው ውድቀት፣ የንብረት ውድመትና የገንዘብ ብክነት እንደሆነ አገዛዙ እንዲገነዘብ እናሳስባለን። ከቤት ንብረቱ ከአንድ ወር ባነሰ ጊዜ ውስጥ እንደሚፈናቀል ለተነገረው የሽሮ ሜዳ፣ የካዛንቺስና የፈረንሳይ ነዋሪ የቀረበ ጥሪ። አንደኛ፣ ማንኛውም የልማት ፕሮጀክት ህዝብን ያማከለና የህዝብን አመኔታና ተቀባይነት ሳያገኝ መከናወን እንደማይችል ህገ መንግስቱ ስለሚደነግግ ህገ መንግስታዊ መብትን ተጠቅመህ በየአካባቢው በመነጋገርና ኮሚቴዎችን በማቋቋም ህጋዊ ጥያቄዎችን petition በመፈራረም በጽሁፍ ለሚመለከተው የከተማ አስተዳደር ጽሕፈት ቤት እንድታመለክት። ሁለተኛ፣ አገዛዙ የምታቀርበውን ጥያቄ አልቀበልም ብሎ ለውይይት የማይጋብዝ ከሆነ ጥያቄዎችን ወደ ፍርድ ቤት በመውሰድ በህጋዊ ትግሉ እንዲገፋበት እናሳስባለን። ሶስተኛ፣ የሚመለከታቸው አካላት ሁሉ ከአዲስ አበባ ህዝብ ጎን በመቆም ሙያዊ ትብብር እንድታደርጉ ፓርቲያችን ባልደራስ ይጠይቃል። በመጨረሻ መላው የአዲስ አበባ ነዋሪ በኮሪደር ልማት ስም በርካታ የከተማውን አካባቢ ሰው አልባ ባለቤት አልባ ያደረገው የብልጽግና መንግስት አሁን ደግሞ ነባር ሰፈሮችን አንድ ባንድ በልማት ስም ለማፍረስ እየተጣደፈ ይገኛል። በመሆኑም አሁን የመፍረስ አደጋ ከተጋረጠባቸው የፈረንሳይ፣ ካዛንቺስ እንዲሁም የሽሮ ሜዳ ነዋሪዎች ጎን በመቆም በስልጡን አካሄድ ድምፅን እንድታሰማ እንደ ማህበራዊ ሚዲያ ያሉ የህዝብ ድምፅ የሚሰማባቸውን ዘዴዎች በመጠቀም ከተማን ከመፍረስ አደጋ እንድትታደግ ጥሪያችንን እናቀርባለን።